የምታሳዝነኝ። ማለት አንዳንዴ ሳናቅ እናጠፋለን፣ ያወቅንም ደግሞ ሆን ብለን የምናጠፋም አለን። ቆም ብለን የምናስበው እንግዲህ ባዶ ከሆነች በኋላ ነው እንግዲህ እሷ እንደገና እየጸጸታት እየጸጸታት የመጣችው ማለት ነው። እና አንዳንዴ መፍረድ የለባችሁም ብዬ አስባለሁ። ሁላችንም ብንሆን እንግዲህ አስተሳሰባችን፣ ፍላጎታችን ምናምን ይለያያል። አሁን እኔ ገነትን ማለት የምፈልገው ከሰው ምንም ነገር አትጠብቂ፣ እንደዚህ መዋጮ ነገር ባትጠብቂ ጥሩ ነው። ምክንያቱም የሰው እርዳታ የትም አያደርሰንም። ነገር ግን አንቺ ማድረግ ያለብሽ ጠንካራ ነሽ፣ ጎበዝ ነሽ፣ ጉልበት አለሽ፣ አቅሙ አለሽ። ትንሽም ነገር ብትሆን ጉልትም ለምን በቆሎ ማለት የስራ ፍላጎት ካለን ክረምት ላይ በቆሎ ትሰሪያለሽ፣ ከዛ ደግሞ በጋ ላይ የሆነ ነገር ትሰሪያለሽ። ወቅቱን እየጠበቅሽ ብትሰሪ በጣም ላንቺ ጥሩ ነው ብዬ አስባለሁ። ምክንያቱም social media ለአንቺ አይሆንሽም። እኔ በጣም ነው የምታሳዝነኝ። ማለቴ መጻፍ አትችልም፣ እንደፈለገች ቪዲዮ መልቀቅ አትችልም። ያን ሁሉ ነገሮቿን እሷ ሰው እየለመደች ስለሆነ ይሄ ለአንቺ ስራ የሚሆን አይደለም፣ YouTube ማለት ነው። ገብቷችኋል አይደለ? እሱ ዋናው ችግሯ የእሷ ይሄ ነው ድክመቷ። ማንበብ ስለማትችል፣ መጻፍ ስለማትችል፣ ቪዲዮዋን እንዴት edit ማድረግ እንደማትችል ምናምን እሱ ግዴታ ሰው የተማረ ሰው መሆን አለበት። እና ይሄን ነገር አርጉልኝ ብትል ደግሞ ሰው ያው ካልከፈለችው ድረስ ጊዜውን መስዋዕትነት አድርጎ በአሁን ሰዓት ማንም አያደርግም። እና ለዛ ይመስለኛል ማለት ነው እሷ እየተጎዳች ያለችው። ይቅርታ በመሀል ድምጽ ገብቶብኝ ነው። ስለዚህ ገንዬ አንቺ እንደኔ ማድረግ ያለብሽ
850 አለሽ።
ይቅርታ ጓደኞቼ፣ ቪዲዮ edit እያደረግኩኝ በመሀል ቪዲዮ ተከፍቶ ነበረና ለዛ ነው ድምጽ የገባብኝ ማለት ነው። ስለዚህ ገንዬ ማድረግ ያለብሽ ነገር ራሽን አጠንክረሽ ጎበዝ ሆነሽ የራሽን ስራ ትንሽም ነገር ብትሆን የራሽን ስራ ብትሰሪ ብዬ አስባለሁ። ብዙዎቻችን social media በነገራችን ላይ አንዴ ስለለመድነው እዚህ እንደፈለግን ኢንተርኔት ምናምን ስለምናገኝ ምናምን ነው እንጂ አገር ውስጥ ከገባን በኋላ አብዛኞቻችን እንተወዋለን። ምክንያቱም በሌላ ስራም ስለምንጣድ፣ ሁለተኛ ነገር ደግሞ በቃ እኔ በአጠቃላይ social media ያኔ ጥሩ ነው ብዬ አላስብም። ሴት ልጅ እስከሆነ ድረስ መተን እንደዚህ ብለን መናገር ምናምን ራሱ የለብንም ማለት። Social media እንደምታውቁት ብዙ ብዙ ነገሮች አሉት፣ ብዙ ደስ የሚሉ ነገሮች አሉት። ብዙ ጥሩ ነገሮች ቢኖሩትም ደግሞ በጎኑ ደግሞ በጣም ብዙ መጥፎ ነገሮች አሉት። እና አንቺ ግዴታ YouTube እሰራለሁ ብለሽ ማሰብ የለብሽም። እሱን ትተሽ ጊዜሽን ሙሉ ጊዜሽን ሌላ ስራ ላይ አድርገሽ ራስሽን ማስተዳደር ትችያለሽ። እርግጥ አሁን ኑሮ ከባድ ነው፣ የቤት ኪራዩ ከባድ ነው። ካልሆነም መተሽ እኔ እንደሌላው ሰው መተሽ አረብ ሀገር መስራት ትችያለሽ። ማለት ሁሌ ከምታለቅሽ፣ ሁሌ ራሽን ከምትጎጂ፣ ስለ ሰው ከምታወሪ፣ እንደዚህ ጎዱኝ፣ እንደዚህ አደረጉኝ፣ በቃ ከሰው መልካም ነገር መጠበቅ የለብንም ብዬ አስባለሁ እኔ። ምክንያቱም እንደነገርኳችሁ እሷ መጻፍና ማንበብ ባለመቻሏ ብዙ ተጽዕኖ አለባት ማለት ነው። ያ ያ ነገሩ ለእሷ በጣም እየጎዳት ነው የሚገኘው ማለት ነው። ስለዚህ ይሄ ነገር ትተሽ አንቺ ጊዜሽን ሙሉ ጊዜሽን ሌላ ስራ ላይ አድርገሽ ብትሰሪ መልካም ነው ብዬ የማስበው እንደኔ። ምክንያቱም ከአንቺ የበለጡ ብዙ ደካሞች እናቶች እኮ አሉ። በጣም ብዙ ደካሞች እናቶች ስራ የሚሰሩ ቤተሰባቸውን የሚያስተዳድሩ አሉ። እና እንደዛ ብታደርጊ ትንሽ ብር ካለችሽ መልካም ነው ብዬ አስባለሁ። አሁን YouTube ሽን ሸጥሽ፣ YouTube ሽ ተሸጠ፣ እንደገና አዲስ ከፈትሽ፣ በዛ ላይ ደግሞ አሁን ኢንተርኔት ጨምሯል። ያ ያ ነገር ያን ያክል ውጤታማ ያደርግሻል ብዬ አላስብም። ስለዚህ ሁላችሁም አንዳንዴ በቃ እዚህ ሁነን የሚሰማን ስሜትና አገር ውስጥ የሚሰማን ስሜት አኗኗራችን ይለያል። በቃ ልላችሁ የምፈልገው ማለት ነው። ሁለተኛ ነገር ደግሞ ስደት ከወጣን በኋላ በጣም ነው ለሰው የምናዝነው። በጣም ተሎ ይከፋናል፣ ተሎ እንደሰታለን፣ ስሜታችን ይቀያየራል ምናምን ያ ያ ነገር አለና አንዳንድ ጊዜ ብዙዎቹ አትሳደቡ ለማለት ፈልጌ ነው። ምክንያቱም እኛ እዚህ ስላለን ነው። እዛ ሂደን ደግሞ ሌላ ነው። ገብቷችኋል? እዛ ሂደን ሌላ ነው። እሱ አሁን እዛ በመሄዷ ነው የበለጠ በጣም የጎዳት ማለት ነው። ስለዚህ ይሄ ነገር እሷን እየጎዳት ይገኛል ማለት ነው። ሁላችንም ቢሆን አሁን ላይ በጣም ከባድ ነው። እርግጥ አረብ ሀገር ራሱ አሁን ላይ እንደ ድሮ አይደለም፣ ከባድ ነው። ብዙ ሰው እየተጎዳ እንደምታዩት ብዙ ሰው እንትን እያለ ይገኛል፣ እየተጎዳ ራሳቸውን እየጎዱ ራሳቸውን የሚያጠፉ እንዲሁም ብዙ ህመም ውስጥ የገቡ ምናምን እህቶቻችንም አሉና በየሀገሩ አሁን ላይ ከባድ ነው። ኢትዮጵያ ውስጥ እንደምታዩት የኑሮ ውድነቱም ሀገሪቷ ለመረጋጋትም ብቻ በየሀገሩ አሁን ብዙ ጥሩ ያልሆኑ ነገሮች አሉ። ኢትዮጵያ ውስጥ ብቻ አይደለም አሁን ላይ እንደዛ የሆነው ማለት ፈልጌ ነውና ገንዬ ልልሽ የፈለኩት እኔ በአጠቃላይ ከዩቱብ ጠፍተሽ የራስሽን ስራ ብትሰሪ መልካም ነው ብዬ አስባለሁ። ምክንያቱም ዩቱብ በቃ ለአንቺ አይሆንሽም ብዬ ነው የማስበው። ሁለተኛ ነገር ደግሞ ሰው ኢትዮጵያ ውስጥ አናበረታታም። አንዳንዴ እኔ እንጃ ብቻ አላቅም። የሆነ ሰዓት ላይ የሆነ ሰው ትክ ብሎ ያያል፣ የሆነ ሰዓት ላይ ደግሞ ዩቱብ ይጥላል ማለት ነው። እና ዩቱብን ብዙ ጊዜ ለመተዳደሪያ ብለን ማሰብ የለብንም። ተጨማሪ ስራ ዘና የምናደርግበት የራሳችን ማስታወሻ ቪዲዮ ማስቀመጥ ስንፈልግ ምናምን ካልሆነ በስተቀር ግዴታ ለመኖር መተዳደሪያ ብቻ ብለን ማሰብ የለብንም። ምክንያቱም ውጤታማ ላንሆን ስለምንችል እንደምታውቋት እሷ አሁን ሌላ መተዳደሪያ ስለሌላት ዩቱባ ላይ በጣም እየታገለች ይገኛለች። ቀን በቀን ነው ቪዲዮ የምትለቀው። ይሄ ራሱ እኮ በጣም አሰልች ነው። እኔ ብዙዎቻችሁ ቪዲዮ ትወዳላችሁ፣ ሶስት አራት ምናምን post ታደርጋላችሁ። እኔ አንድ ቪዲዮ ለመስራት ራሱ ከምር ነው የምላችሁ በጣም ነው የሚያስጠላኝ። እንዳገኘ አይዞሽ በርቺ። እኔ በራሴ በጣም ነው ያሳዘንሽ።